ብርታት ሆኖ እናየዋለን። በዚህም የተለያዩ ባህሎች፣ ቋንቋዎች፣ ጨዋታዎች፣ እልልታዎች ተባብረውና ተቀናይተው ጥምቀተ በዓሉን ማድመቅ መቻላቸው ልዩ ስበት ሰጥተውታል። የኖርንበት እውነትም እንዲሁ በህብር የደመቅን መሆኑን የሚያሳይ ነው። በጥምቀት በዓል መንገዶች በህዝባዊ ሰላማዊ ማዕበል ይጥለቀለቃሉ። ህዝቡ ግን ግፊያው አይጎረብጠውም። ይልቁንም ካለው ፍቅር የተነሳ አብሮት የሚጓዘውን እያገዘ ፍጹም ጥንካሬ በተሞላበት ደስታ እያመሰገነ ታቦቱን አጅቦ ለበረከት ይሽቀዳደማል፣ ይተባበራል፣ ይከባበራል። መዲናችን አዲስ አበባንም እንዲሁ በጥምቀት ምሳሌነት ልናያት እንችላለን። ነዋሪዎቿን በቅፏ ይዛ ለሁሉም በቂ ሆና ታኖራለች። በርካታ ህብረ ብሔራዊ ህዝቦችን የምታኖር፣ ለኢትዮጵያውያን ብቻ ሳይሆን ልዩ ልዩ ዜግነት ላላቸው የዓለም ህዝቦችም መኖሪያ መሆን ችላለች። ስለዚህ ለሁላችንም ትበቃናለች። ጠርዝ ለጠርዝ ቆመን ሀገር መገንባት፣ እግዚአብሔርን ማምለክ፣ በዓልን ማክበር አንችልም። በአንድ ነገር ልዩነት ቢኖረንም በሌላው እንተሳሰራለን፣ አንድነት አለን። እኛ ኢትዮጵያውያን እንደ ሰርገኛ ጤፍ ነን፣ ልንለያይ አንችልም። ስለዚህ በመከባበር መንፈስ መቀራረብ አለብን። እግዚአብሔርም ከእግዚአብሔርም ከሰውም ያኔ በሰላም እንኖራለን። ያኔ አንገዳደልም፣ ያኔ አንጠፋፋም፣ ያኔ አንጨካከንም። እውነተኛው ማንነታችንም ይሄ ነው። እዚህ ላይ የጥምቀቱ መነሻ የሆነውን የአዋጅ ነጋሪውን መንገድ ማንሳት በእጅጉ ይጠቅማል። በመጽሐፍ ቅዱሳችን እንደተጠቀሰው የአዋጅ ነጋሪው ቅዱስ ዮሐንስ በበረሃም መንገድ ሲያስተካክል፣ ጠማማውን ልብ ሲያቃና፣ ያጠፋውን በግሳጼ ሲመክር ሲመልስ፣ የተስፋውን መንገድ ሲጠርግ፣ ወደ ኋላ ሳይሆን ወደፊት ሲያመላክት እናየዋለን። መዲናችን አዲስ አበባም በተስፋ ብርሃን ውስጥ ሆና አሻግራ ትመለከታለች። የእውነትና የስኬት መንገድ አልጋ በአልጋ አይሆንም። ነገር ግን በተስፋ ወደፊት እያየን፣ እየተከባበርን፣ እየተሳሰብን፣ እየተረዳዳን በርትተን ከሰራን፣ ከተባበርን ማሸነፍ እንደምንችል ትናንት ያየነው እውነት ምስክር ነው። ዛሬም ይሄ ትውልድ ይህንን ታሪክ ይደግመዋል ብዬ አምናለሁ። ለነገም የማይቆም ሀቅ ሆኖ ይቀጥላል። በድጋሚ እንኳን አደረሳችሁ። በዓሉ አንድነታችን የሚጠናከርበት፣ ሰላማችን የሚረጋገጥበትና ከፍቅር ስፍር የማንጎልበት በዓል እንዲሆንልን ከልቤ እመኛለሁ። እግዚአብሔር ኢትዮጵያና ሕዝቦቿን ይባርክ። አመሰግናለሁ።
እግዚአብሔር ይስጥልን። ክብርት ከንቲባችንን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። ወንጌልን ተምረናል አይደል? ስለዚህ በዓላችን እንደዚህ ደምቆ አምላካችን ሁለትና ሶስት ሆናችሁ ብትሰበሰቡ እኔ በመካከላችሁ እገኛለሁ እንዳለ ሁሉ ዛሬ በመካከላችን አለ። በዓሉ ልዩ የሚያደርገው ብዙ ነገር ነው። ዛሬ የተገኙ ሚኒስትሮች ብንጠራቸው አናዳርስም። ምዕመናኖቻችንም እንደዚሁ ይሄ ግቢ ሞልቷል። ስለዚህ ወደ መጨረሻ ፕሮግራም ከመሄዳችን በፊት አዲስ ለመጡት ምዕመኖቻችን እንዲያውቁት እዚህ የተገኙ የመንግስት ስራ ኃላፊዎች በዓላችን ሊያከብሩ ሊያደምቁ የመጡትንም አባቶቻችንም አንድ የመጨረሻ እናስተዋውቅና ወደ መጨረሻ እንሄዳለን። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት፣ ክብርት ወይዘሮ አዳነች አቤቤ የዚህ የመዲናችን ከንቲባ፣ ክብርት ወይዘሮ ሙፈሪያት ከሚል የሰላም ሚኒስቴር ሚኒስትር፣ ክብርት ወይዘሮ ሂሩት ካሳው የባህልና ቱሪዝም ሚኒስቴር ሚኒስትር፣ ክብርት ፕሮፌሰር ሂሩት ወልደማርያም የጠቅላይ ሚኒስትራችን አማካሪ፣ ክቡር አቶ ላቀው አያሌው የገቢዎች ሚኒስቴር ሚኒስትር፣ ክቡር አቶ ገዱ አንዳርጋቸው የክቡር ጠቅላይ ሚኒስትራችን አማካሪ፣ ከፍተኛ ኮሚሽነሮችና እንባ ጠባቂዎች ተገኝተዋል። እነሱንም ላስታውቃችሁ። ክቡር ዶክተር እንዳለ ኃይሌ የኢትዮጵያ ሕዝብ እንባ ጠባቂ፣ ድሮ አዋጁ የኢፌዴሪ ሕዝብ እንባ ጠባቂ ይላል። አሁን የኢትዮጵያ ሕዝብ እንባ ጠባቂ በሚል ስለተሻሻለ ነው። ክቡር ዶክተር ዳንኤል በቀለ የኢትዮጵያ ሰብአዊ መብት ኮሚሽን ኮሚሽነር፣ ክብርት ወይዘሮ ሰራዊት ስለሺ የኢትዮጵያ ሕዝብ እንባ ጠባቂ ምክትል ዋና እንባ ጠባቂ፣ ክቡር ሊቀ ትጉሃን ታጋይ ታደለ የሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ፣ ብፁዓን ሊቃነ ጳጳሳትም ተገኝቶልናል። ብፁዕ አቡነ መልከ ጼዴቅ የአዲስ አበባ ሀገረ ስብከት ሊቀ ጳጳስና የጉራጌ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ጢሞቴዎስ የቅድስት ሥላሴ መንፈሳዊ ኮሌጅ የበላይ ኃላፊ፣ ብፁዕ አቡነ አረጋዊ የብፁዕ ወቅዱስ ፓትርያርክ ልዩ ጽሕፈት ቤት ኃላፊና የድሬዳዋ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ መርሐ ክርስቶስ የአዲግራት ሀገረ ስብከት ሊቀ ጳጳስ፣ ብፁዕ ሊቀ ጳጳስ ዳንኤል የግሪክ ኦርቶዶክስ ቤተ ክርስቲያን ሊቀ ጳጳስ፣ የክቡራን አምባሳደሮች፣ ዲፕሎማቶች፣ የአዲስ አበባ ሀገረ ስብከት ስራ አስኪያጅ መምህር ተካለወልድ፣ ክቡራን የጠቅላይ ቤተ ክህነትና የአዲስ አበባ ሀገረ ስብከት የስራ ኃላፊዎች፣ ሰራተኞች፣ እዚህ የተገኛችሁ ወጣቶች ሁላችሁም ክብርት ወይዘሮ ዘርፈሻል ንጉሴ የአዲስ አበባ ከተማ ምክር ቤት አፈ ጉባኤ፣ ክቡር አቶ ይቅርታ፣ የአዲስ አበባ ከተማ አስተዳደር ጸጥታና አስተዳደር ኮሚሽነር አዱኛ ደበለ፣ የተከበራችሁ እዚህ በዓል የተገኛችሁ የጸጥታ አስከባሪዎች ምስጋና የምናቀርብላችሁ፣ የፌዴራል ፖሊስ፣ የአዲስ አበባ ፖሊስ እንዲሁም የጸጥታ አስከባሪዎች ሌሎቻችሁ፣ ሌላው በበዓሉ በመላው ዓለም እንዲሰራጭ የምታደርጉ የሚዲያ አካላት በሙሉ በየቋንቋ የምታስተላልፉ፣ የአዲስ አበባ ወጣቶችና ጎልማሶች ማህበር ደግሞ ይሄንን ግቢ በማጽዳት በጉልበት፣ በገንዘብ፣ በእውቀታቸው እዚህ በመግባት ሌሊትም ቀን ሲያገለግሉ የነበረ በእናንተ ፊት ሊመሰገኑ ይገባል። Dhumarratti waan xiqqoon dubbadha afaan Oromootiin. Eebbifamoo fi qulqulluu abbaa keenya Paatriyaarkii Itoophiyaa Abuna Maatiyaas,